አውስትራሊያ ምናምን ሄደሃል?
ሄጃለሁ፣ ሄጃለሁ።
Europe ሄደሃል እንዴ?
Europe አይደል አውስትራሊያ አይደለም፣ ለብቻ ነው፣ ለብቻ ነው። አዎ፣ እንግዲህ እንዳጨርሰው እሱን አንተ ለየው፣ ገጥ በገጥ አድርገው አንተ።
ለብቻ።
ግን ሄጃለሁ፣ አውስትራሊያ ሄጃለሁ።
ግን በቀላሉ ነው የምትሄደው። ለምሳሌ አሁን እስራኤል ሄደሃል። እስራኤል ቪዛ ቤትህ ነው።
እስራኤልማ ቤቴ ነው። ቤቴ ነው። ወደ አራት ጊዜ እኮ ሄጃለሁ።
ትልልቅ ኮንሰርት።
አድርጎ የሚወዱኝ።
አሜሪካ ግን አንተ ጋር
አዎ፣ አሜሪካ ለመምጣት ካሰብኩ እናት አለም ገና ዘመን ጓደኞቹ በሙሉ coming ብለው መጥቶ እኔ ብቻ ነበርኩ sitting እዛው።
እንዴ!
ከዛ በኋላ ደግሞ እንግዲህ አረስቱም ተዘፍነ እዛ በኋላ ደግሞ በቃ ጭራ ስድስት ጊዜ በሰባተኛው በሆነ ሚዲያ እኮ ተናግሬያለሁ እኮ።
እንደውም ጭራሽ እንትና ልክ ሆነ። በእውቀት ስዩም እንደውም ምን ብሎኛል? እንደ ያሬድ ትል በሰባተኛው።
አዎ፣ ልክ ነው። በሰባተኛው ነው coming ያልኩ።
ስለዚህ ሀብታም ነበርክ ማለት ነው አንተ ቶሎ ቶሎ ገብተህ የምትወጣ ከሆነ አሜሪካ ኤምባሲ።
እኔ አይ እናት ኧረ እንዳጨርሰው ሀብታም ሀብታም እንዴት ነሽ?
እንግዲህ
እንዳጨርሰው አፈርሰው እንዳጨርሰው።
ስትገባ ስንት ትከፍላለህ? አንዴ ኮቴ የሚባል ነገር አለ።
አይ ኮቴ አለ። 2000ም ትከፍላለህ፣ 1000 ምናምን ብር ትከፍላለህ። ወደ ስድስት ጊዜ ነው የገባው። እዚህ ብዙ ሆቴል እነ ላንጋኖ፣ ሲያትል ያሉት፣ ፊላደልፊያ ጋሽ ተድላ ማሰብ ሞክሯል። እኛ አሜሪካን ይሄን ለማምጣት ግን አይስጡኝም። ለምን?
ለምን interview ላይም ገብተህ ለምንድን ነው?
የለም።
ታዋቂ ነህ አንተ።
የሚገርምህ አሁን መቼም አዎ ገብቻለሁ፣ ግን አያስጡኝም።
አውስትራሊያ ገብተህ ወጥተሃል።
የምን እንደሆነ እግዜር ወቁ እንግዲህ ወጊዜ ለኩሉ ያው ቀኑ ወይ አልደረሰም። እንግዲህ ምን ታደርጓለህ? እኔ ለመምጣት ካሰብኩ እኮ ቆይቻለሁ።
7 ዓመት ነው በል።
7 ዓመት በጣም before ነው የሚባል፣ before በእንግሊዝኛ before ድሮ ነው ያሰብኩት፣ ግን ጌታ ባለው ቀን።
Before ድሮ አስበናል።
አዎ፣ አሜሪካ በሙሉ እኮ አሜሪካ መጥቷል ጓደኞች፣ እኔ ብቻ ነበርኩ የቀረው። አሁን እግዚአብሔር ባለው እግዚአብሔር ባለው ጊዜ በምነው ሸዋ Entertainment እድሜ ይስጠው፣ አሁንም እድሜ ይስጠው፣ መርቁልኝ እሱን።
ለምን እንዴት
አዎ፣ ጥሩ ሰው ነው፣ ለእኔ ጥሩ ሰው ነው እኮ።
አሁን ደግሞ ጭምጭምታ እየተሰማ ነው።
ያው
ከመጣህ እንግዲህ 6 ወር በላይ ሆነ፣ እንደውም 8 ወር መሰለኝ።
ወደ 8 አይደለም፣ ወደ 8 መሄዱ ነው እንግዲህማ።
እንዴት ነው ቀረህ መሰለኝ።
ኧረ እንዳትጨርሱ። እንደው እንዲህ አይነት interview እንዲህ አይነት interview ቀረ መጣ አሁን አይለፈልፍም፣ አይለፈልፍም። ይሄ አይለፈልፍም። Inside አዎ inside ነው።
Inside።
ልሄድም እችላለሁ፣ ልቀርም እችላለሁ። Inside ነው የማደርገው።
Inside ነው በቃ።
Inside ነው የራሴ interview ይሄ አያስፈልግም። የራሴ ነው። መሄዴም መምጣቴም መቅረቴም
ጊዜ የሚፈታው ነው።
ጊዜ የሚፈታው ነው።
እውነት ነው።
ገና ስራዬን ጨርሼ ገና።
ግን እንዴት አገኘው አሜሪካ ነው በአጠቃላይ?
ሸጋ ሀገር ነው አሜሪካ። አሜሪካ እኔ ጠላው የሚለኝ ሰው እንዴ እኔ አልወደውም የሚል ሰው አሜሪካ እጠላዋለሁ። እንዴ ሸጋ ሀገር ነው። ጥይቱ በእኛ ስትመተው ዋ አሜሪካ በጣም ሸጋ ሀገር ነው።
ግን እኮ እዚህ ስትኖር ጥይቱን አትመታውም በዛ።
እኔ ግን እየመታሁት እኔ እመታዋለሁ። ሰው አይምተው፣ ሰው ይችላል። እኔ ግን እመታዋለሁ። ግልጽ እኮ ነው የምናዋገው። ያው ምንም ድብቅብቅ የለም እኮ።
የለም።
እንዴ ኢትዮጵያ ውስጥ የማይከፈልህን ገንዘብ እዚህ መተህ እንዴ አንድ ኮንሰርት።
አድናቆቱ ይለያያል ወይስ ገንዘብ ብቻ ነው? አንተ?
አድናቆቱም ምንም ሁሉ።
ናፍቆቱ አለ።
ሁሉ ሁሉ። አንደኛ እኔም እወዳቸዋለሁ፣ ሰውም ይወደኛል።
የሰው መውደድ አለ። እሱ እኛ ምስክር ነው።
ዋናው እግዚአብሔር ጠዋት ነጋ ጠባ ምለምነው እሱን ነው። አደራህን የሰው ወደር ስጠኝ አደራህን ነው ብለው እንጂ እኔ የሰው የበለጠ እኮ ድምፅ የለኝም።
ግን የመጀመሪያ ኮንሰርት የት አደረግክ? አሜሪካ እንደመጣ?
ቺካጎ የሚባል ሀገር።
እንደመጣ ወዲያው ነው?
አይ እናት አለም አፈር ብላላችሁ አድርገው የተቀበሉኝ።
እንዴት ነው?
ኦ አይ እናቴው ደንግጬ እኮ ለእኔ ነው ሁላ ሰው የገባልኝ አልኩኝ። እንዴ ምሽት ያለች አንቺ ፈቅድ ያልኳት ለእኔ ነው። አዎ መቼስ አይ እግዚአብሔር ይመስገን ግን እኔን ከዛ ሁላ ሞት አትርፎ ለዚያ በቃኝ አምላክ እግዚአብሔር ይመስገን። ለዛ ሁላ ነገር ብዙም አላዋጋህ ነገር አለ።
እስኪ አንዳንድ ነገር መነካካት ግድ ይለናል። መቼስ ያን ሁሉ ብለህ ትንሽ ልትነግረን ይገባል።
ምን ብዬ ልነካካው? እግዚአብሔር ይመስገን በደፈነው።
ታመህ ነበር። ምንድን ነው ያመመህ የነበረው?
ታምሜ ነበር። አሞት ነው የተረፍኩት። ወንቅሸት ገብርኤል ይባላል ያዳነኝ እሱ ነው።
ወርቅሸት?
ወንቅሸት በጢስ አባይ ባህር ዳር ወርደ በዛ ነው ጠበል ነው እዛ ነው ያዳነኝ፣ እሱ ነው ያዳነኝ። እግዚአብሔር ይመስገን።
ግን ያንተ በጊዜው ስትታመም አብራህ የነበረች አለች መቅደስ ባለቤትህ ሁሌ መነሳት አለባት።
ምሽቴ። እሷ እኮ ምሽት ብቻ አይደለችም፣ እናትም ዘፍኜላታለሁ እኮ ሩሮ ላይ እኮ ዘፍኜላታለሁ። እንደ እናት፣ እንደ ሚስት፣ እንደ እህት በሶስቱ ሶስት አረኳት። ቤተ መቅደስ የነሽ ባለማተቢቱ ባለማተብ የአዲስ አበባ ልጅ ሆና ለዛው የአዲስ አበባ ሰው ማተብ የለውም ብዬ አይደለም፣ ማተብ አለው። የእሷ ተለየ። ለምን?
በዚህ ጊዜ አሁን
ይቅርታ ሴቶች ሴቱ ሁሉ calculation የሚያደርግብህ ይሄ ቢሆን ይሄ ነው። መቅዲ ግን እናት ግን እንዲህ ይሄ ቢሆን ይሄ ሳታደርግ ጎንደር ድረስ ሄዳ አንድ ዓመት አስታማ በየጠበሉ በየገዳማቱ አብራ የምትዞር እምቦምቦ እያለች የምትሸከም ሚስት አትገኝም። የኔቱማ የተለየች ናት። የኔ እግዚአብሔር እድሜ ይስጣት። እሷን ያሳጣኝ።
ቅጽል ስምም አውጥተህላታል።
እናት።
ተዋቡ ብለሃታል።
አዎ።
እናትም ተዋቡ ባለቤት ናት።
ተዋቡ ተዋቡ። የአፄ ቴዎድሮስ ሚስት ባለቤት ናት። እኔ ግን ተዋቡ እላታለሁ። አንዳንድ ጊዜ ተዋቡ ነው የምላት። እንደውም ተዋቡ ነው የምላት።
መቼስ የመቅዲን ካወራ ነገር የባለቤትህን መቼስ እንዴት እንደተገናኛችሁ ማውራት ግድ ይላል።
እሱ ብዙ ያንተ ነገር ይኸውላችሁ፣ ደህና ውለን ደህና ውለን ደህና ውለን ይኸውላችሁ ደህና ውለን።
ግድ ይላል እንጂ።
አይ የእሷ ነገር የምልህ
የአዲስ አበባ ልጅ ናት እሷ።
የአዲስ አበባ ልጅ ናት። አዎ።
ስትቀርብ አንተ ነበር።
በነገራችን ላይ እኔ ነኝ የመጀመሪያዋ።
እውነትህን ነው።
አሞት ህጓን የወሰድኩት እንዴ ወንድምህ።
መታደል ነው።
አቤት እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አደሳ እንዴ።
ግንኙነታችን ነው የምፈልገው እኔ።
ግንኙነታችን ያው እሱ አዲስ አበባ ልጅ ናት፣ እኔ የጎንደር ልጅ ነኝ እና በንግግሬ ፈራ ነበር። ዛሬ እንደዚህ ነጣ ሁኜ ላዋጋ የዛን ጊዜ ንግግሬ accent የለም የኛ የገጠር accent አይለቀኝም። ድሮ አንስቶ ህመም ነው፣ የማይለቀ በሽታ ነው እና እፈራ ነበር። እንደው አንድ ጓደኛዬ ልጅ እንደው አንድ መቅደስ የምትባል ልጅ ወድጄ አልኩት። አዳ ምን ይሻላል እንደው ነጣ ሁኝ ነጣ ሁነህ አውጋት አለኝ። እንዴት ብዬ አደራህን እንደኛ ሀገር እንዳታዋጋት አለ። እንዴ ኋላ ጠጋልኩና እንደው ስሚ እንጂ አልኳት። ገጠረኛ ትወጃለሽ አልኳት። ኦ እንጂ የማደርገው ኧረ ገላገልሽ ገላገልሽ።
በቃ።
በቃ ከዛ በኋላ እንደ ልቤ እያዋጋኋት እንደ ልቤ ያዋጋኋት በእንደ አዲስ አበባ ሰው WhatsApp ባል እንደ አዲስ አበባ ልጅ ለመሆን የማመጣው ነገር ነበር፣ ግን አይመጣልኝም፣ እሺ አይለኝም።
እንጂ አንተ በዘመናዊነቱ ነበር።
ተሳቅቄ ነው የምለው። ነጣ ሁኜ አላወጋም። በዛ በጌና ያገኘኋት መቅደስ።
አሁን አብራቸው
አሁን ከቴም እንደኔ እየሆነች ነው። እንደኔ ወደዚህ እያመጣኋት ነው። ወደ ጎንደርኛው ማለት ነው። ወደ ጎንደርኛው እያመጣኋት አዎ ምጫ ባይሆንስ የት ትደርሳለሽ?
ዋናው እኮ እሱ ነው። በቃ።
አይነት አለ ቆማጣ ሰው ቤት ዳሉ በእጅ አልበላም አለች አሉ። ቆማጣ ሰው ቤት ዳ በእጅ አልበላም ቆደሽ ቆማጢት ባትሆንስ እናት አለ ባይሆንስ ምን ላምጣው እንግዲህ ምን አመጣዋለሁ እናቴ። ግን እኮራበታለሁ። በጣም የሚገርም በንግግሬ ኦ
በጣም የሚገርም ሰው የሚወድልህ እሱ ነው።
ባይወድልኝስ ምን አመጣለሁ?
እናመጣለሁ።
ምን አመጣለሁ? ባይወድልኝ እኔ እወደዋለሁ።
ይሄ በጣም በጣም ደስ የሚል ነው።
አዎ።
የእውነት።
እግዚአብሔር ይመስገን።
ወደ ስራህ እንግባና አስካልዬ በላይ በጣም ታዋቂ ዘፈን ነው። ዘፈን ብቻ አይደለም ደግሞ እዛ ላይ አንተ በትወናም ተሳትፈበታል። ነፃ ትውልድ የሚል ፊልም አለ። እዛ ላይም ተሳትፈበታል።
አዎ።
እስቲ አጫውተኝ እንዴት ነበር?
አስካልዬ አብርሃም ጸጋዬ ይባላል ደራሲው። አሁን እንኳ አሜሪካ መጥቷል። በዚህ በሚኒሶታ የሚባል ሀገር ነው ያለው። እና ትዝ ይለኛል አገር ፍቅር ካራምቦላ አጋሽ ማህሙድ ጋር ስንጫወት ደራሲው ደሳለኝን አገኘሁት አለኝ። አረ ለጓደኛው የት አገኘኸው አለው ጓደኛው። አይ ደሳለኝን ካራምቦላ ሲጫወት አገር ፍቅር አገኘሁት አለው። ኋላ አቸነፍኩና ጋሽ ማህሙድን ዘራፍ እያልኩ አቸነፍኩ። አቸንፌ ስወጣ ደራሲው አንድ ጊዜ ፈልጌ ነበር አለኝ። ምን አልኩት? እንደው መኪና ውስጥ setting ብለን እናውጋሽ ሰርግ ላይ ያልናገረኝ ነው ብዬ ደግሞ እኔ እሺ ብዬ ቁጭ ብለን ስናወጋ ይህን የሚያህል ዶሴ ወረቀት ይዟል። እንደው ቲያትር እንደሰራ ኧረ ኧረ እኔ እኮ ቲያትር አልችልም ወንድም አለ እንዳላበላሽብህ አበላሽብሃለሁ ነው። የለም አታበላሽብኝ።
እንዲሁም መሪ actor የምትሆነው ደሳለኝን አዎ፣ ዋና ተዋናይ ነው የምትሆነው።
ዋና ተዋናይ።
እንደሱ ኧረ እኔ ሰርቼ አላውቅም። ፋሲል ደሞዝ ባለው እኮ የባህል ዘፋኝ ነኝ እኔ እንጂ ቲያትር እኮ ተሳስተህ እንዳይሆን። የለም ታመጣዋለህ፣ አንተ ነህ ደሳለኝ፣ ደሳለኝ አንተ ነህ ኧረ አልክ እንግዲህ።
እንግዲህ
ኋላ እንደው ይሄን script አንብበው አለና 1,000 ብር giving ወደ ውሽቀ።
ወዲያው እንግዲህ ጥይት ከሆነ።
ጥይት ደግሞ እሺ ወስጄ ሳየው የደም እንትን ነው። በጣም ቲያትሩን አይተው ከሆነ እዛ ላይ መሪ ተዋናይ ነኝ ደሳለኝ እኔ ነኝ። አስካለ የምትባል ደግሞ መራቤቴ ነው የመጣችው፣ ምሽቴን ሆና የምትሰራው በሱ ዙሪያ ነው ዘፈኑንም የሰረቁት። ሽፈራው ሄኖክ የአዲስ አበባ ልጁ እጀ ሰራው በቃ ተገመገመ። ቲያትሩ ሲገመገም በቃ ደስ አላቸው። አገር ፍቅር ነው የተገመገመው። ደስ አላቸው። ተወንኩት። መራቤቴ ሄደን ነው የቀዳ ነው ቲያትሩ የዛሬ ስንት ዓመት። በዛም አስካለዬ ዘፈንኩላት ደግሞ።
አስካልዬ በላይ በዛ ነው የተዘፈነው።
አስካለዬ በላይ ነነቀ ሰው አለ የሚለው ሰው።
ከዛ በኋላ በሱ ከታወቀ አረሱት ደግሞ አለ። አረሱት።
አረሱት አለ፣ አረሱት ደግሞ አረሱት አለ። አዎ በጣም ደስ ይለኛል። አረ ደሜ ሁሉ ይንተገተጋል ሳየው ራሱ ደስ ይለኛል። ግን በነገራችን ላይ ከዘፈኖች ሁሉ የምወደው አረሱት ነው።
እውነትህን ነው።
አሁን በጣም በጣም አሁን የራስህን ዘፈን አይወድድም፣ እኔም አይበላለጥም ልጅ ከልጅ አይደል ዘፈን ከዘፈን። እኔ ግን እወደዋለሁ።
ከራስ ጋር የተገናኘ ከህይወት ጋር ምናልባት አለ ወይስ እንዴት ነው?
ሌላ inside ማላወጋህ አለ፣ ማላወጋህ ወግ inside ማረገው ራሴ።
የግል የግል ምንም የለም።
ያው በወጋህም ምንም ችግር የለም።
በእርግጥ ትንሽ ነካ አድርገህ መተው እንችላለን።
ይህ ብዬ አንድ ባላገር መጥቶ አሮስትን እንዴት ነው ከገጠር የመጣ ባላገር ነው። አንተ ጥላችሁት መጣችሁት ሎተሪ አዟሪ ነው አዲስ አበባ ግንጭ ምንድን ነው አረሱት ማለት የማታርሱት መሬቱን ምን መሬት አለ ምናምን ጋሽ ዛሬማ ይኸው እዚሁ ነው እዚሁ ነው ሲለኝ ገብቼ ጻፍኩት ማለት ነው። አረሱት እዛ ሰራሁት። ብዙ ወግ አያስፈልግም።
ግን በጣም ተወደደ።
አዎ በጣም ተወደደ። ተቀባይነት still እኮ ተቀባይነት አለው በጣም።
በጣም ተቀባይነት። እንደውም እንደ ቅጽል ስም ሁሉ ሆኗል እኮ አሁን ፋሲል ደሞዝ አረሱት ይባላል።
አሁን አዎ የሚለው እየተባለ አዎ እግዚአብሔር ይመስገን።
እንግዲህ አሁን አሜሪካ ነው ያለኸው።
አዎ።
አሜሪካ ደግሞ ከመጣ 8 ወር ስለሆነ ስለ አሜሪካ ማውራት እንችላለን። ምኑ ደስ አለ?
ምኑን ነው ጋር
እንዴ አሜሪካን ቁጭ ብለንማ ካላወጋን በነፃነት የት እናወጋዋለን?
አዎ እንዳጨርሰው አወርስ አሜሪካ ምን አሜሪካ ሸጋ ሀገር ነው፣ ሸጋ ሀገር ነው፣ ሸጋ ሀገር ነው።
የት ምኑ ተመቸ? ምኑ? ብዙ ጊዜ አየሩ ይላል ለሙዚቀኞች አይመችም ይባላል።
ኧረ እንደው እንዳጨርሰው፣ ኧረ እንዳጨርሰው አየው አሜሪካ ይመቸው፣ ኧረ ይመቸን ኦ እነዛ አሜሪካ በጣም ሸጋ ሀገር ነው፣ ሸጋ።
ግን ሌላ ነገር ታስባለህ? ለምሳሌ አንተ ሙዚቀኛ ባትሆን አሜሪካ መጥተህ
ሌላ ነገር working ታደርጋለህ። ሌላ ስራ አለ፣ አማራጭ አለ እንዴ።
አማራጭ አለ ነው።
አሜሪካ አቅርቦልሃል፣ ሁለት ነገር አቅርቦልሃል፣ በጎም ደግም አቅርቦልሃል። Choosing Choosing በኋላ ምንድነው?
Choosing ነው።
Click click ነው የሚባል። አበቃ መምረጥ ነው።
ህይወትህን click።
ልጥፋበት ካልክ ትጠፋበታለህ፣ ልልማበትም ካልክ ትለማበታለህ። ስለዚህ አሜሪካን በጣም ሸጋ ሀገር ነው። እኔ በጣም ነው ወደው። ባይሆን ምንድነው የአሜሪካ ሰው አሁን እኛ ሀገር ስልክ ተዋጋና ተዋጋና ስለሚቆጥር ቀዩን ተጫነው ነው የምትባል። አዛ ተዋጋ ተዋጋና ቀዩን ተጫነው ይላል ያኛው የደወለ ዝገው ማለት ነው። እዚህ ሀገር አውጉቱህ አውጉቱህ አንተ እኮ ተንበልብለህ እንደዚህ ደክሞ እንደው ብሎ በል እንዳልዝህ ይላል። ኧረ የአሜሪካ ሰው እንዳልዝህ አንድ ሰዓት ተሩብ ምናምን እኮ ሄዷል እኮ ሰዓቱ።
ከአንድ ሰዓት በኋላ
ኧረ የአሜሪካ ሰው ቀልደኛ ነው። እንዳልዝህ ይሄን ነገር እኮ እንዴ እዚህ በላይ እኔ እዚህ በላይ ነው እንጂ አሜሪካ ሸጋ ሀገር ነው፣ ወርቅ ሀገር ነው፣ ወርቅ ሀገር።
ሰውን ስታየውም ተመችቶታል ሁሉም።
ኧረ ኧረ እኔ እንዴት ነው ስተኛ አልተመቸኝም እንዴ?
በጣም በጣም
ከመጣሁና አሁን እንዴት ነው አሁን የተመቸኝ?
ለውጥ አለ በደንብ።
ለውጥ አለ እኮ። እኔ ራሴ different ኡን እኮ እንግሊዝኛ በዛሁት። ይሄን እንግሊዝኛ አሜሪካ coming አሜሪካ ይሄን እንግሊዝኛ በዛሁት። አስለፈለፍከኝ ዛሬ አንተ። አይ አይ መከራዬ።
ግን አንድ አጋጣሚ አለ ይባላል አንተ ጋር አንተና መቅዲ እንግዲህ አትለያዩም ባለቤትህ።
አዎ። ዛሬ ግን ተለያየን እንደው ዛሬ በየሚዲያው አብራ ነበር።
ብዙ ጊዜ
ዛሬ
ዛሬ እኛም እድለኞች ነን ብቻ ነው ይኸው እንደፈለግን።
ኧረ እኔ እሷ ባደለ የምደምቀው እኮ እሷ ጋር ስሆን የምደምቀው።
ግን ልክ ነው። በጣም የምትደምቀው ከእሷ ጋር ነው።
የምደምቀው እሷ ጋር ስሆን ነጠላ ዶሮ መስል፣ ነጠላ ዶሮ መስል ብቻዬንም።
ግን ያው እንደፈለግ ያው መቅዲ የለችም ብለህ ዛሬ እንደፈለግ
እንደ በቀረ እኮ ይሄ ላትበል ይሄ ላትበል ነው የምትለኝ እሷ።
እኮ አትበል ትላለች።
እንደዚህ እንደዚህ ይሄ እንደው የሚያምርብኝ ግን ምናምን።
ግን ሱፐር ማርኬት አብራችሁ ለ shop ትሄዳላችሁ። እንግዲህ ያጋጠመ ነገር የለም? አሁን ያው እንግሊዝኛ ታበዛለህ አንተ ደግሞ።
አረገኝ በበዛስ ምንም መደማመጥ እኮ የለም። ማለት ደግነቱ አንገት በአንገት እንዲህ በአንገት yes yes ትላለህ እንጂ የለም listen Speak no, speak no, listen ባይሆን ትንሽ ትንሽ ችግር ነው።
No. የፋሲል ደግሞ አንድ ነገር አለ። ያን እንደውም የአንድ ሰው አድናቂ ነህ አንተ። አንተን ስልክህን የሆነ ነገር አድርገዋል አንድ ሰውዬ ኢትዮጵያ እያለ የእሱ ሰውዬ አድናቂ ነህ አንተ።
በጣም አድናቂ ነኝ። ያ ሌባውን ነው ሌባው አደንቀዋለሁ እኮ። Calculation አድርጎ እኮ ነው ይሄ ቢሆን ይሄ ነው፣ ይሄ ቢሆን ይሄ ነው ብሎ ነው የመጣው።
አንድና አንድ ሁለት ነው ብሎ።
ይሄ ቢሆን ይሄ ነው እንዴ አንተ የሰው ቃለ መስረቅ calculation አድርገህ 1000 ብር ባወጣ 5000 ብር ሸጠው ብለህ እኮ ነው ብሎ ነው የመጣው እኮ። ግን ወሰደው። ግን አድናቂው ነኝ እኔ። ማሚ ማሚ እያለ እኮ ነው በቃ እየሸለመ መቶ መቶ ብር። በጣም አድናቂ ነኝ። እሱማ ዘላለም ስልክ እኔ አውግቼዋለሁ እኮ ክሊፕ ላይ አውግቼዋለሁ እኮ።
ግን በደንብ እስኪ አውርታ እንዴት ዘፈንክለት እንዴ?
No፣ ክሊፕ ላይ እንደገጠመኝ ብዬ እዛ ተወግቷል። እኔ ዘፈን ላይ ክሊፕ ላይ።
እንግዲህ ኢትዮ ቲዩብ አንተን እንግዳ ሲያደርግ በኢትዮ ቲዩብ ተመልካቾች አማካኝነት ነው። እንግዲህ በጣም ብዙ አድናቆት አለ ድረገጾቻችን ላይ please አቅርቦልን ተብሎ ፋሲልን እንግዳ እንዲ ፋሲል በጣም ብዙ ሰው ነው የሚወድህ።
እግዚአብሔር ይመስገን። እኔ አይደል?
በዚህ በተለይ እንዲህ ሰው መውደድ በጣም ይስጠኝ ነው እና አለህ በደንብ እሱን አረጋግጥልሃለሁ።
እግዚአብሔር ይመስገን። የሰው ወደር ስጠኝ ነው። የሰው ወደር ስጠኝ በቃ እግዚአብሔር ይመስገን። ትንሽ ትልቁ ሳር ቅጠሉ የሰው ወደድ ነው ዋናው።
እና የሰው መውደድ አለ፣ በሄድክበት የሰው መውደድ አለህ ብቻ።
በቃ
እሱ ደግሞ ያው ከፈጣሪ የሚሰጥ ነው።
በጣም ይሄ ደግሞ እንግዲህ
እና ብዙ ጥያቄዎች መጥተዋል። በብዛት አድናቆት ነው። ሁሉም እግዚአብሔር ከአንተ ጋር ይሁን ነው የሚሉት።
አሜን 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 አሜን።
የተወሰነ ጥያቄዎች ግን መጥተዋል።
ምን መጣ ፈከራይ እናንተ ቀለል አድርገህ።
ከኢትዮቲዩብ ተመልካቾች የመጀመሪያው ጠያቂ ካሳሁን ታምር ይባላል። ለአንተ በሀገራችን ታሪክ ጀግና ሀገር መሪ ማን ነው ይላል።
ኧረ ማነው ስሙ? አይ መከራዬ እናንተ።
ካሳሁን ታምር ይባላል።
አሃ ለእኔ ጀግና መሪ
በኢትዮጵያ
ከባድ ጥያቄ ነው። እኔ ቴዎድሮስ።
አፄ ቴዎድሮስ።
አዎ አፄ ቴዎድሮስ ልጅ ካሳ ወዳቸዋለሁ። ያለ ዘመኑ የተወለዱ እላቸዋለሁ። እኔ እንደውም ቀድሞ የሄዱ ናቸው።
ብዙም ደግሞ ዘፍናል እየጠቀስክ።
እወዳቸዋለሁ እንዴ። እንደውም አዲዜ ምን አለችኝ? የፍቅር አዲስ ነቃ ጥበብ ቴዎድሮስ ሲሞት አድራ ብሎ ሙቷል ወይ እንዴ? ሁልጊዜ ሲሞት አድራ ብሎ ሙቷል ትለኛለች። ዋ ምን አገባሽ ምቀኛ። እወዳቸዋለሁ።
ግን ከፍቅር አዲስን አሁን ስለጠቀስካት ነው ከእሷ ጋር የሆነ አጋጣሚ አለ። እንደው እስቲ አንድ
ምን እስራኤል ስንሄድ ብዬዋለሁ።
እስራኤል ደግሞ ቤትህ ነው አንተ።
እስራኤል ደግሞ ቤቴ ነው ብዬዋለሁ እኮ።
እስቲ በለን።
እዚህ መሰንቆ ብላ ለፈረንጁ
መሲንቆ አለች
This is መሰንቆ, what this ይላል። This is መሰንቆ ብላ I'm not understand አለ ፈረንጅ።
አለ ስራ ስትሄዱ
መከራ እኮ ነው፣ መከራ እኮ ነው።
እንግዲህ አንተ ደግሞ
አላ understand ጠፋ፣ underground ሆነ ነገሩ። Understand ነው እሱ የፈለገው። እሷ አንቺ ሆነሽ ነው የሰው መሰንቆ ይዘሽ ወይ እንግሊዝኛ አትችይ እንደው አብራርተሽ እስቲ ገብተህ ከቻልክ አለችኝ።
አስረዳ
ፈረም አድርገህ እስቲ እኔማ አልችልም የሰው መሰንቆ ይዤ አለመጣም። ምትኩ የሚባል ልጅም አለ ሁልጊዜ በየሚዲያው እንደው አውቀዋለሁ በየሚዲያው እንደው ምትኩ እባክህ እንግሊዝኛ ትችል እንደሆነ ስለዚህ መሰንቆ አንድ ነገር በልልን አልኩት።
ኧረ እኔ አይቨሪ ኮስት ነበርኩ፣ ፈረንሳይኛ ነው እንጂ አዎ። እና ግን አሁን የተፈለገ እንግሊዘኛ ነው። ኋላ በቃ ብድግ እኔ አማራጭ ጠፋ። What shall I do ስለው otherwise you country go።
Back.
እኛ ደግሞ ተሸኝተናል። እንደ ነገ ደግሞ እስራኤል ኮንሰርት አለ።
አለ።
አስብ እንግዲህ ወደ ሀገር ስትመለስ በእንግሊዝኛ ጥረት ብድግ አደረኩና ወንድም መድፈር ጥሩ ነው። መድፈር።
መጠየቅ መድፈር በጣም ጥሩ ነው።
መጠየቅ አሁን misunderstanding አይፈጠር እንጂ መድፈር concept ኡን ማስረዳት በቃ this is አልኩት። እህ አለ። Our traditional አለ። እህ instrument music for example listen to me ያልኩና ዝት ዝት oh too late ና ይሙሉ።
ዞር አንተ ለእነሱ።
ምትኩላ ፍቃድ እስራኤል እስክንገባ እየሳደብኩ በስድብ ከስድስተኛ ክፍል ታቋርጫለሽ። እኔ ፋሲል ደግሞ 12 complete ነው። እንደዛ ብዬ አሻግሬ አሁን ጎብዛለች እንግሊዘኛ። አሁን አሁን ጎብዛለች።
ጎበዝ ሆናለች።
የዛን ጊዜ አዎ።
ሌላው የኢትዮ ቲዩብ ድረገጽ ተመልካች ቅዱስ ዮሐንስ ከባለቤት ጋር ከመቅዲ ጋር ማለት ነው ልጅ ለመውለድ አስባችኋል ወይ?
አዎ እንዴታ እንዴታ። አሁን አልተመቻቸም እንጂ አሁን ግን ዜግነቱ እንደውም አሜሪካ የሆነ ያው አሁን ይመጣል coming ይላል።
Coming soon.
አዎ፣ እግዚአብሔር coming soon፣ coming soon። አሁን ይመጣል። ወጊዜ ለኩሉ፣ ሁሉም በጊዜው ነው የሚሆነው።
ስለዚህ ምናልባት እሱ ሲወለድ ደግሞ የእንግሊዝኛው እንትን ይቀረፍ ይሆናል።
ኧረ እኔ በነገራችን ላይ እችላለሁ እኮ ነው እንግሊዝኛ እንዴ አልለቀውም።
ትለዋለህ።
እሱም አይለቀኝ እኔም አልለቀውም፣ እኔም አልለቀውም፣ እኔም አልለቀውም።
ስለዚህ ተመልሷል ቅዱስ። ሌላው የኢትዮ ቲዩብ ተመልካች ደግሞ የብራ ኢትዮ ይባላል። ፋሲል ለምንድን ነው ስለ ጎንደር ብቻ የምትዘፍነው?
ኧረ ወደ አየሁለት።
በእርግጥ የትውልድ ሀገር ነው።
አይደለም፣ በጎንደርማ እታወቃለሁ። እሺ ታዋቂ ነኝ። ጎጃምኛ ስለ ጎጃም አልዘፍንም፣ ስለ ወሎ አልዘፍንም፣ እችላለሁ ስለምችል።
ወሎ አለ ወሎ።
ስለ ሸዋ አልዘፍንም፣ ስለምችል እዘፍናለሁ። አለ በካሴቴ ላይም እኮ የሰራሁት አለ እኮ። ከዛ ውጭ ግን ብሔረሰብ አልችልም። አልችለውን እንዴት ላድርግ እናንተ? ዳኮ ላይ የገባሁት ኦሮምኛ አልችልም እኮ፣ ትግረኛም አልችልም፣ ጉራግኛም አልችልም። የማትችለውን ደግሞ አልችልም ጥሩ ነው። የማትችለውን ብሔረሰብ አልችልም ብለህ እረፍ። አማርኛ ዘፈን ግን ሸዋ ብትል፣ የሰርግ ዘፈን ብትል፣ ወሎ ብትል፣ ጎጃም ብትል፣ ጎንደር ብትል እዘፍናለሁ። አማርኛ ዘፈን አዎ አልቀው አስተማማኝ አሳይቻለሁ።
በደንብ ትለዋለህ።
አዎ።
ስራዬ መስክር።
አዎ። ከዛ ውጭ ግን ብሔረሰብ ስለማልችል ነው አልችልበትም። ስለማልችል ደግሞ የሰው ብሔረሰብ ደግሞ አላበላሽም።
እኔ የኔ ጥያቄ ታደሰ አለሙ ነፍሱን ይማረውና ከኔ ጋር በጣም ወዳጅ ነበር ወደ መጨረሻው አካባቢ እና በስራም ተገናኝተን ነበር። በጣም ነው የሚመስልህ አንተን።
ምን ነው የሚመስልህ?
እንዲህ እኔ በጣም ነው የሚገርመኝ ብዙ ነገር ድምፅህም በጣም ይመሳሰልብኛል። Even ቁመናህ ምናምን ሰውነትህ በጣም በጣም ነው የሚመስለው አወራራችሁ ምናምን እና አጋጣሚ ነበር።
ተክለ ሰውነቴ አወራረሽ ገጠርኛ ወር እንደሱ እንደኔ ይላል። እንደሱ አይ የኔ እኮ ልክፍት ነው የኔ አይለቅም፣ ስለማይለቅ በሽታ ነው የኔ እንኳን።
ግን ምንም አብራችሁ የመስራት አጋጣሚ ነበር?
ሌላም ሰው ብሎኛል ትመስላለህ፣ ቁመና ምናምን አንዳንድ ቦታ ላይ የሸዋ ዘፈን ስትዘፍን እሱን ትመስላለህ ይሉኛል።
አዎ በጣም ነው የሚመስለው።
እንግዲህ ያው ሳታስበው እንደዚህ አንዳንድ ጊዜ ያው።
ግን ፋሲል ለምሳሌ የባህል ዘፋኝ ነኝ ብለህ ነው ራስን የምታስበው?
አሁንኝ እንጂ ሌላ አልችልም።
ግን አሁን አንዳንድ ዘፋኞች ወይም ድምፃውያንን ስናይ ይነካኩታል። ከባህሉ የሚዘፍኑ አሉ፣ ዘመናዊ አለ አይደል የራሱ የሆነ category።
አዎ።
ግን አሁን ደግሞ ምን መጥቷል መሰለህ? ይሄ የባህሉን ወደ ዘመናዊ ለማድረግ የሚሞክሩ ዘፋኞች አሉ ከስር።
እንዴት ነው ያ ነገር?
ማለት
ለምሳሌ የባህል ዘፈኑን ወደ ዘመናዊ በስክስታም አሁን እንደውም አንዳንዴ እስክስታችን እየጠፋ ነው። በፊት አሁን ይለያል። ጎጃምኛው አሁን እንዳልከው ሸዋው፣ ጎንደሬው እስክስታው ሁሉ ይለያል። አሁን ግን በደንብ ነው ያለው።
በአይነት አይነቱ አዎ እየተቀላቀለ
አሁን ግን የሆነ ድብልቅልቅልቅ አዎ ወደ ማለቱ
እኔ እንዴት ነው አደርጋለሁ አላደርግም።
ነው አንተን ሳይሆን ግን አልታየህም ያ ነገር ምናልባት ይታያል።
አዎ እንደሱ አይነት ነገር አለ። ያ ደግሞ አንዳንድ ጊዜ ያለማወቅ ይሆናል፣ ባህሉን ያለመረዳት ይሆናል። ያው እኔ ዘመናዊ ዘፈን አልችልም። የማስችለውን ነገር ገብተህ መዘባረቅ ግም ነው።
አዎ
የማስችለውን አልችልም ነው ጥሩ። ከዛ ውጭ ግን ጎጃሙ በጎጃሙ፣ ወሎም በወሎ፣ ሸዋውም በሸዋ፣ ጎንደሩም በጎንደር ያረከው እንደሆነ ባህሉን ይዘህ ስትሄድ ትክክል ይመጣል።
አዎ አዎ
ያ ደግሞ አንዳንድ ጊዜ ወይ መፈጠርም ያስፈልጋል፣ እዛው አካባቢ መወለድም።
ያስፈልጋል። አዎ
ግን ያው የባህል ዘፋኝ ነኝ እኔ፣ አሁን የባህል ዘፋኝ ነኝ። በቃ በዚህ
ግን እኮ ይሄን ልክ እነዚህን ወደ ዘመናዊ አምጥተነዋል የሚሉ ሰዎች ወይም የሚሉ ድምፃውያን ስትጠይቃቸው አሻሽለነዋል የሚሉ አሉ። ምናልባት ይሄ ነገር ካንተ
ምን ኧረ እኔ ዘንድ የለም የለም።
የለም ግን ታይቶሃል ያ ነገር ምናልባት ስህተቱ አልታየህም የሚሉት ምናልባት ያስማማል።
አሻሽለነዋል። ምኑን ነው የሚያሻሽሉት?
ባህሉን ወደ ዘመናዊ ስላመጡት
ኧረ አፍርሰው እንዳጨርሰው ዘመናቸው ነው በአይነት በአይነቱ ነው አልኩህ እኮ። ዘመናዊውን በዘመናዊ ዝፈኑ እንጂ ባህሉን ማበላሸት ግም ነው። እንዲህ ባህሉን ባህል አድርገህ እርግጥ አድርገህ ነው። ጎንደርኛው ሲዘፍን ገዳሙ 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 ኧረ ግን እንደምነሽ፣ ወሎውን ስዘፍን አሬኩም ዘመዳ እንዲያው መጋላይ፣ አሬኩም ዘመዳ እንዲያው መጋላይ፣ ዞማለም ኧረ እንደምነሽ። በቃ ጎጅ አይናማ ገዳይ አይናማ ገዳይ አማሙን ማሙ አማሙን ማሙ ጎጃምኛውን እንደዚህ እንጂ ለመሰልጠን እሄዳለሁ ብለህ ካሰብክ ዜማውን ታበላሸዋለህ።
ያስታውቃል። ቅጽላጼው ራሱ ይገርማል። ታበላሸዋል። ባህልን ደግሞ መጠበቅ ነው እንጂ ምን ብለህ ታሻሽለዋለህ?
ባህሉን ትለቅ መበረዝ መከለዝ ባህልን ባህል በባህልነቱ፣ ገጠረኛውም በገጠረኛው በአይነት በአይነቱ፣ ዘመናዊውም በዘመናዊ አልካሄድክ እንደሆነ ህዝቡ የሚወደውም ይሄን ነው።
ባህል እውነት ነው፣ እውነት ነው፣ እውነት ነው።
አዎ
ሌላው የኢትዮ ቲዩብ ተመልካች ደጃዝማች ዮኒ ሶስት ጥያቄ ነው የጠየቀው እና በጣም ብዙ አድናቆት በደንብ ደርድሮ ነበረ።
አሃ የሁሉን እንግዲህ ጥያቄ መልሰን ሰዓቱ ሳይበቃንም እኮ ሰዓቱ እኮ አይበቃንም።
በቃ አለቀ እና ትንሽ ነው አለቀ፣ ትንሽ ነው እያለቀ ነው።
አለቀ። እሺ ምን አለ?
ብዙ ጊዜ ስለ ወልቃይት ጸገዴ፣ ሁመራ ትዘፍናለህና ለምንድን ነው
መከራ እናንተ እንዴት ነው ጀግና ሰው? ኧረ እኔ ስለው በነገራችን ላይ እኔም እወደዋለሁ። ወልቃይት ጠገዴ፣ ሰሜን አርማጭሆ ቦታውም ያስፈራል እንኳን ጥይት ጮሆ። ይሄ እንግዲህ ስለምወዳቸው የጀግና ሀገር ስለምወዳቸው ጀግና ሀገር ነው እወዳቸዋለሁ።
የጀግና ሀገር ነው ለማስባል? ሁለተኛ ጥያቄ የጠየቀው ምንድን ነው፣ ጎንደር ውስጥ ወይም ደግሞ ጎንደር ከተማ ውስጥ ደግሞ ብዙ ይኖራሉ እና ሲያገኙህ ምን ይሉሃል ወይም ምን ይሰማቸዋል
የኛ ማይክል ጃክሰን አዎ፣ እንዴ አዎ፣ በጣም ነው የሚወዱኝ እኮ በጣም ማመን እኮ የሚያቅተህ የእውነት እኔም እወዳቸዋለሁ።
ይለዋል? ጥቀስልኝ ይላል ደግሞ ሶስት ከወልቃይት ጠገዴ ሶስት ነገሮች አሪፍ የምትላቸው ነገሮች ጥቀስልኝ ብሎ በሶስተኛ አስቀምጧል።
ወልቃይት ጠገዴ ብዙ ነው። ላይ አርማጭሆ አለ፣ ታይ አርማጭሆ አለ፣ ብዙ ነው እኮ ስንቱን ጠቅሰህ ዘልቀዋለህ። ማነው ስሙ?
ደጃዝማች ዮኒ።
ተው ደጃዝማች ተው እንዳጨርሰው ነው።
እሺ። ሌላው የኢትዮ ቲዩብ ድረገጽ ተመልካች አማኑኤል ዳኘው አጭር ነው ይሁ ግን የሆነ ነገር ያለው ስለመሰለኝ ነው የምጠይቅህ። አንድ ዘፈን ቀረ የተባልክበት ሀገር ትዝ ይልሃል ወይ ይልሃል።
እንዴት እንዴት
አንድ ዘፈን ቀረ የተባልክበት ሀገር ትዝ ይልሃል?
ቀረ ከወዴት?
ነገር ያለው ነገር ይመስላል አጠያየቁና
አንድ ዘፈን ቀረ።
ምናልባት ወይ stage ላይ እየዘፈንክ አንድ ዘፈን ቀረ የተባልከው አለ እንዴ? ወይም እንደዛ ለማለት ፈልጌ ይሆናል።
አረስቱን ነው አረስቱ እዛ ኢትዮጵያ ውስጥ አይዘፈንም። ክልክል ክልክል።
ስለዚህ እሱን ነው አንድ ቀርቷል
እሱ ነው አንድ ቀረ ያለው እሱ ነው።
አሉ እዛም ያሉት
ኢትዮጵያ ውስጥ አይዘፈንም
ጭራሽ
አይ አይ፣ እዛ ክልክል ነው፣ ክልክል አይታሰብም።
ካልሆነ ያው መብራት
መብራት ይጠፋባል፣ ካልሆነ መብራት ይጠፋባል። እሳት ላይ ሰው ጋር ሰማኝ ያጠፋሉ መብራት አረሱ ከገባ። አዎ። ግን ደስ ይለኛል። ይሄን ያለካ power አለው ዘፈኑ ስላለ። አዎ።
በጣም።
ይሄን ያህል ኃይል አለው ለካ አረሱ።
እንግዲህ በመጨረሻ ደግሞ የፊታችን ኤፕሪል 25 ላይ ትልቅ የሙዚቃ ድግስ በዋሽንግተን ዲሲ እና አካባቢዋ ለሚኖሩ ሰዎች ተዘጋጅተዋል።
አዎ፣ በጣም በጣም።
ምንድን ነው?
ያው ስማቸው አሁንም ባልጠቅሰውም ለእኔ ሲባል ከምወደው ሕዝብ ጋር ያገናኙ።